ሰላም፣ እንዴት ዋላችሁ? ዛሬ እኔና ጓደኞቼ የእግዚአብሔርን ፈቃድ ስለ ማወቅና መኖር ስለሚለው እነጋገራለን። እኔ ሀና እባላለሁ። ጓደኞቼ ራሳቸውን ያስተዋውቃሉ።
እኔ ዳና እባላለሁ።
እኔ ደግሞ ናኦሚ እባላለሁ።
እሺ፣ ዛሬ የእግዚአብሔርን ፈቃድ ማወቅና መኖር የሚለውን ለመነጋገር ነው የተገናኘነው እና ስለ እግዚአብሔር ፈቃድ በጣም ብዙ ይባላል፣ ይነገራል። በቤተክርስቲያንም ያው የለመድነው ርዕስ ነው እና ደግሞ የእግዚአብሔርን ፈቃድ እሱን ስለማወቅ ስለማድረግ ብዙ ተመክረናል፣ ብዙ ብለናል። ግን የእግዚአብሔርን ፈቃድ ማወቅ ለምን ያስፈልጋል ከሚለው maybe ብንጀምር፣ ለምንድን ነው ይህን ያህል በጣም ዋና ርዕስ ሆኖ የምንነጋገርበት፣ ሁሌ የምናስበው ነገር የሆነው?
ያው እኔ ሳስበው የሰው ልጅ ዋነኛ ዓላማ እግዚአብሔርን፣ የሰው ልጅ መፈጠር ዓላማም እግዚአብሔርን ማስከበር ነው። እግዚአብሔርን ለማስከበር ደግሞ አማኞች ስንሆን ከዛ ዓላማ ጋር ተባባሪዎች ስለሆንን እግዚአብሔርን ለማስከበር ያው እግዚአብሔርን ፍቃድ ማወቅ እጅ ለእጅ የሚሄዱ ነገሮች ናቸው ብለን ልናስብ እንችላለን።
የእግዚአብሔርን ፍቃድ ማወቅ ሌላ የሚያስፈልገን ነገር የሚመስለኝ ያው አሁን እንዲህ እንዳለችው ultimate goal ኡ የእግዚአብሔርን ክብር በህይወታችን ውስጥ እንድናይ ነው። ከዛ ግን ደግሞ የእግዚአብሔርን ፍቃድ በማወቅ ሂደትም ውስጥ ወደ እግዚአብሔር መቅረብ፣ እግዚአብሔርን ማወቅ፣ እነዚህ ነገሮች በጣም ጠቃሚ ስለሆኑ እነሱንም አብሮ የሚያስተምረን ነገር ይመስለኛል።
እንዳላችሁት በቃ በተለይ ክርስቲያኖች ነን ስንል አንድ ዋና የገባነው ኪዳን ክርስቶስን ለመከተል ነው አይደል? እግዚአብሔርን እከተላለሁ ካልን ደግሞ የእሱን ፈቃድ ካላወቅን ያው የምንከተለውን ነገር ማወቅ አንችልም። ስለዚህ ዋናው እንደ ክርስቲያን ካለን ዓላማ ጋር እግዚአብሔርን የተሻለ ማወቅ፣ መውደድ እና ደግሞ በዚህ ምድር ላይ የእሱን መንግስት ማስፋፋት ለሚለው በጣም ቁልፍ የሆነ ነገር ስለሆነ ነው ተደጋጋሚ የምናገረው። ምናልባት ሌላ ደግሞ የእግዚአብሔርን ፈቃድ ለማወቅ ግድ የሚለን ነገር ስለ ጥበብም ስናስብ ለምሳሌ ምሳሌ ላይ እንደሚለው በሙሉ ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይልና ሁሉን ነገር ለእሱ አሳልፈን ስንሰጠው መንገድህን ቀና ያደርግልሃል። በዚህ በምንኖርበት ዓለም በጣም ብዙ ማናውቃቸው ነገሮች አሉ፣ ከኛ እውቀት የተሰወሩ፣ የኛ በጣም ውሱን እውቀት ነው። ስለዚህ ሁሉን አዋቂ የሆነው እግዚአብሔር የእሱን ፈቃድ ማወቃችን ቀና የሆነና የተስተካከለ ሕይወት እንድንኖር ያደርገናል። ደግሞም ወደ መጀመሪያ ወደ አነሳነው ደግሞ ስንመለስ መጽሐፍ ቅዱሳችን ያው ብዙ ቦታ ላይ የራሳችን እንዳልሆነን ይነግረናል አይደል? ለምሳሌ ጳውሎስ አንደኛ ቆሮንቶስ ላይ፣ ሮሜ ላይ በቃ ሰውነታችሁን ራሱ ለእግዚአብሔር ደስ የሚል መስዋዕት አድርጋችሁ አቅርቡ። ቆሮንቶስም ላይ እንደዚሁ ደግሞ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። በተለይ እንደ ክርስቲያን የኔን ፈቃድ ላድርግ ወይስ የእግዚአብሔርን ብለን የምንጠይቅበትም ነገር አይደለም። በቃ it's no longer up to us፣ አንዴ ተገዝታችኋል። ስለዚህ የእናንተ ፈቃድ ሳይሆን የእግዚአብሔር ፈቃድ ነው መፈጸም ያለበት። ስለዚህ I think importance ኡ ላይ በጣም ግልጽ ነው፣ ምንም ጥያቄ የለውም። እንደዛ ካልን የቀጣዩ የሚሆነው ምንድን ነው ግን የእግዚአብሔር ፈቃድ ምንድን ነው እና እንዴት ነው የምናውቀው? በመርህ ደረጃ ያው እንዳልነው ብዙ እንሰማዋለን። Importance ኡም ላይ ምን ያህል ለኛ አስፈላጊ መሆኑም ላይ ምንም ጥያቄ የለውም። ግን ለእኛ ህይወት ግን ምን ማለት ነው የእግዚአብሔር ፈቃድ እና እንዴት ነው ልናውቀው የምንችለው የሚለውን ብናይ።
አዎ፣ በጣም በተደጋጋሚ የሚነሳ ሀሳብ ነው አደለ? ሁል ጊዜ በሚያጋጥሙን የየዕለት ተግባሮች ውስጥ እግዚአብሔር በዚህ ላይ ምንድን ነው ፈቃዱ የሚለውን ጥያቄ እንደ ክርስቲያን በተደጋጋሚ እንጠይቃለን፣ እናነሳለን። እና ስለ እግዚአብሔር ፍቃድ ስናወራ I think የእግዚአብሔር ፍቃድ ተብሎ የተገለጡልን already የምናውቃቸው የእግዚአብሔር ፍቃዶች አሉ አደለ? በግልጽ መጽሐፍ ቅዱሳችን የሚነግረን እግዚአብሔርን ማመን ስንጀምር ልክ ከእሱ ጋር ተያይዘው የሚመጡ ብዙ የማያደነጋግሩን የእግዚአብሔር ፍቃዶች አሉ አይደለ? እነሱን እናውቃለን። ከዛ ግን ህይወታችንን በምንኖርበት ጊዜ everyday በሚያጋጥሙን ነገሮች ደግሞ የእግዚአብሔርን ፍቃድ በተደጋጋሚ እንጠይቃለን። ይህንን መንገድ ልውሰድ፣ ይህንን መንገድ ልውሰድ አይደል? እነዚህ ነገሮች ሁል ጊዜ constantly የሚመጡ ነገሮች ናቸው እና የግድ እንትን መልካም በሚመስሉ ነገሮች መካከልም የእግዚአብሔርን ፍቃድ አንዳንዴ ለማወቅና ለመለየት በጣም እንጥራለን። እና I think የእግዚአብሔር ፈቃድ ዋናው ነገር እንዴት እናውቃለን የሚለው ስናነሳ አብረን የምናስበው ነገር የእግዚአብሔርን ፍቃድ ማወቅ እግዚአብሔርን ከማወቅ ይመነጫል ብዬ አስባለሁ። So የመጀመሪያው እርምጃ እግዚአብሔርን ማወቅ የሚለው ሀሳብ በቃ ያለመነጣጠል የእግዚአብሔርን ፈቃድ ከማወቅ ጋር አንድ ላይ የሚሄድ ነገር ነው ብዬ አስባለሁኝ። እና እነዚህ ያልተገለጡ የምንላቸውን የእግዚአብሔር ፈቃዶች የምናውቅበት መንገድ I think ዋናው መንገድ ጠቅለል አድርጎ የሚይዝልን፣ በዛ ስር በጣም ብዙ ነገሮች አሉ፣ ግን የመጀመሪያውና ዋናው ነገር እግዚአብሔርን ማወቅ ይመስለኛል። ከዛ እሱ ላይ detail ኦች አሉ፣ expand እያደረግን እንሄዳለን ብዬ አስባለሁ። ግን እንደ መጀመሪያና የመጀመሪያ እርምጃ እሱ ይመስለኛል ዋናው ነገር።
ያልሽው ሀሳብም ላይ እኔም በዚህ ጉዳይ ላይ ስናወራ ብዙ የማነሳው ነገር ብዙ ጊዜ እግዚአብሔር የተገለጸው ፈቃዱ ብለን የምናስበው ወይም መጽሐፍ ቅዱስ ነው እግዚአብሔር የተገለጸ ፈቃዱ ማለት። እዛ ውስጥ ያለውን ነገር ትንሽ ማለት ማሳነስ ሳይሆን እዛ ላይ ብዙ ጊዜ ሳናሳልፍ ወይም ትኩረት ሳንሰጠው፣ right፣ ግን በቃ የአቅጣጫ ጥያቄ አይደለ፣ ከፈቃድ ጥያቄ ይልቅ የአቅጣጫ ጥያቄ ብዙ ጊዜ ልባችን የበለጠ ሲወዘውዘው እኔ ማለት ውስጥ የማየው ነገር ነው። ግን እግዚአብሔር የተገለጠ ፈቃድ አለው። ይሄ በጣም ትንሽ ነገር አይደለም፣ actually በጣም ትልቅ ነገር ነው። እና ከዚህ ጋርም የእግዚአብሔር የተገለጠ ፈቃድ መኖሩ ላልተገለጠው አቅጣጫው በጣም ጥሩ መጀመሪያ ቦታ ነው። እና ለዚህም ጥሩ ምሳሌ even መጽሐፍ ቅዱስም ራሱ ለዚህ ጥሩ ምሳሌ አድርጎ የሚያነሳው አብርሃምን ነው። የዕብራውያን ጸሐፊ በዕብራውያን 11 ይላል እንደዚህ አይደለ? አብርሃም ወደ ተሰጠው ተስፋ ቃል፣ በቃ እግዚአብሔር የሰጠውን ተስፋ ቃል ይዞ ተነስቶ ሄደ፣ ግን የት እንደሚሄድ ራሱ እንኳን አያውቅም ነበረ ይለናል። እና ከዚህ የምንረዳው እኛም የተስፋ ቃል አለን፣ እኛም የተሰጠ ተስፋ ቃል አለን። እና ያንን መያዝ actually በቃ ለአብርሃም የትውልድ ሁሉ አባት ሆነ፣ ትልቅ መነሻ ነበር ለሱ ያቺ የያዛት የተስፋ ቃልና። እኛም እዚህ የምንይዛት የእግዚአብሔር የተገለጠ ፈቃድ የምንለው በጣም እንደ minor ነገር ልናየው እንችላለን። ያ በቃ እግዚአብሔር እርስ በርስ ተዋደዱ ይላል፣ ያ sure ነገር ብለን፣ ግን really ማን እንዳገባ ትፈልጋለህ፣ የትኛውን ስራ ሊያዝ እንላለን። ግን እዚህ ጋር እርስ በርስ ተዋደዱ የሚለው ለእነዚህ ሁሉ ነገሮች በጣም ትልቅ ጅማሬ ነው፣ አናሳ ጅማሬ አይደለም። ስለዚህ በቤተ ክርስቲያንም በቅዱሳንም መሀል በሚደረግ ውይይት፣ በሚደረግ ንግግሮች የማየው በጣም ትልቅ ዋጋ አለው ይሄ የአቅጣጫ ጥያቄ። ግን የእግዚአብሔር የተገለጠ ፈቃድ ለአቅጣጫው ትልቅ ጅማሬ ነው። በቃ like መሰረቱ ማለት ነው። ግን ጥሩ መሰረት ላይ ያልተሰራ ቤት መቼም last አያደርግም። So እንደ መሰረት አድርገን ብናስበው እንዳልሽው እግዚአብሔርን ማወቅ፣ ቃሉን መተዋወቅ፣ already የገለጠልንን ነገር በመለማመድ ያኛውንም ነገር ማግኘት እንደሚቻል፣ አቅጣጫውንም ማግኘት እንደሚቻል መለማመድ ትልቅ ነገር ነው ብዬ አስባለሁ፣ እግዚአብሔርን ፈቃድ በማወቅ ዙሪያ።
ይሄ አሁን ናኦሚ ያነሳሽው distinction የተገለጠው ፈቃዱ እንደተባለው በቃሉ ላይ የምናነበው በጣም መሰረታዊ መሆኑን ብቻ ሳይሆን ብዙም ነው አይደል? ማለት ትንሽ material ነው የተሰጠ ልንል አንችልም። እግዚአብሔር በጣም ብዙ ነገሮች ነግሮናል እንዴት መኖር እንዳለብን። ለምሳሌ ሁልጊዜ አመስግኑ የሚል ለምሳሌ ይሄ ለእናንተ የእግዚአብሔር ፈቃድ ነውና ይላል። እና እሱን አሁን በየቀኑ እንደው የእውነት እያመሰገንኩ ነው ወይ የሚለው ብዙ ሳያስጨንቀን እንዳልሽው ይሄ ውሳኔዎች ላይ ብቻ፣ ለምሳሌ የት ሀገር ልኖር፣ ምን ስራ ልግባ የሚለው ላይ ነው በአብዛኛው የእግዚአብሔር ፈቃድ እንዴት ነው ፈቃድ ብለን የምንጠይቀው። ግን ማለት አንዱ አንዱን አያጣፋውም። ግን እንዳልሽው መሰረታዊ የሆነው ነገር ላይ በቃ ሁልጊዜ መልካምን አድርጉ፣ ከአመፃ ጋር አትተባበሩ፣ ጽድቅን ፈጽሙ፣ ከክፋት ራቁ፣ እንደዚህ እያለ በጣም ብዙ የነገረን ነገር አለ። እና የመጀመሪያው መሰረታዊው ነገር እነዚህ እውነቶችን በየቀን ህይወታችን በቃ ለመኖር መሞከር። እሱን ትቶ አሁን ለምሳሌ እንደ ምሳሌ ምናምን የሚነሱ ነገሮች አለ አይደል? አንድን ሰው ይቅር ለማለት ቆይ እግዚአብሔር ፈቃድ ነው ወይ ብሎ መጸለይ አይነት ማለት ነው። ማለት እስኪ አሁን በዚህ ብዙ ጊዜ ማጥፋት የለብንም። በቃ እግዚአብሔር ይቅር እንድንል፣ ሰዎች እንድንወድ ግልጽ የሰጠን ነገሮች አሉ። ስለዚህ እሱ ላይ በቂ አጽንኦት ሰጥተን ሁሌ ማሰብና እሱን ማድረግ ይኖርብናል። በቃ ጧት ስነሳ በቀኔ ውስጥ የእግዚአብሔር ፈቃድ ምንድን ነው ስንል ያው በቃ ሰዎች እንድንወድ፣ የእሱን ብርሃን እንድናሳይ። ከዛ ሁለተኛው ደግሞ ያነሳሽው ግን በመልካም ነገሮች መካከል ደግሞ አማራጭ ማድረግ ያለብን ግን ብዙ ሁኔታዎች አሉ። እሱስ ላይ ሲሆን ምንድን ነው ማድረግ ያለብን የሚለው ጥያቄ ይነሳል አይደል? I think እዚህ ላይ በጣም ለእኔ በጣም ትልቅ ምሳሌ የሚሆንልኝ ዳዊት ነው። የዳዊትን ህይወት ስናይ ብዙ ዓመት በጦርነት ካለፈን በኋላ አንድ specific ውሳኔ ለመወሰን እግዚአብሔር ልውጣ ወይ ይላል። ከዛ ልመለስ ወይ እንዲህ ላድርግ እንዲህ ላድርግ። ከሱ በኋላ ደግሞ የመጡትን ንጉሶች ብናይ ያው ከእግዚአብሔር መንገድ ወጥተው እንትን ካሉ በኋላ ልክ በቃ ገደል የሚመስል ነገር ላይ ሊገቡ ሲሉ ብቻ ይሄ ነገር ልክ አልነበረም እንዲህ አይነት ነገር አለ። In retrospect ነው እግዚአብሔር የሚጠይቁት። እና ዳዊትን አሁን አንዳንዱን ነገር እኛ ታሪኩን ስለምናውቀው ነው፣ ወደኋላ ስለምናየው ነው እንጂ አንዳንዱን ነገር መጀመሪያ scenario ውን ስናይ እንዴ obviously of course ማድረግ አለበት ያልንበት ቦታ ላይ እግዚአብሔር አታርግ ይለዋል። ማድረግ የሌለበት የሚመስል ላይ ደግሞ አድርግ ይለዋል። በተመሳሳይ አሁን ሐዋርያት ስራ ላይ ለምሳሌ ስናይ ወንጌልን እየሰበኩ ወንጌል መስበካቸው በጣም መልካም ነገር ነው፣ ጥያቄ የለውም። ግን አንዳንድ ቦታ ላይ ልንሄድ ስንል መንፈስ ቅዱስ ከለከለን ይላል አይደል? በቃ timing was not right። እና በእኛም ህይወት ውስጥ መልካምንም ነገር ማለት የእግዚአብሔርን መንግስትም ለማስፋፋት እግዚአብሔርን ለማስከበርም እየሞከርን በየዕለቱ ግን የምንወስናቸው እንዴት ላድርገው የምንለው ነገር ስላለ በዛ ግን እግዚአብሔርን seek ማድረግ አለብንም ይቻላልም። አንደኛ እንደምንችልም ማሰብ አይደል? አንዳንድ ጊዜ አለ አይደል ከሆነ መለስ ያለውን እኔ handle አደርገዋለሁ፣ በቃ ዋና ዋናው ላይ ላማክር አይነት የሚል attitude የሚኖረን ይመስለኛል። ግን በሌላ ማንም ግንኙነታችን እንዳለ እግዚአብሔርን እየተጠጋ ነው በሄድነው ቁጥር more and more እሱን ማማከር እንችላለን የሚለው ነገር ትልቅ insight ይመስለኛል። ማለት that እግዚአብሔር ፈቃዱን ለሚፈልጉት የሚገልጥ አምላክ መሆኑ፣ ማለት we can always ignore አድርገነው መሄድ እንችላለን አይደል? በቃ ኃጢአት እስካልሰራው ድረስ እኖራለሁ ማለት ይቻላል። ግን more and more consult ስናደርገው አንደኛ outcome ኡ ብቻ አይደለም አይደል matter የሚያደርገው፣ ግን process of እግዚአብሔርን seek ማድረግ እና እሱ እንትን ማድረግ እዚህ ለሁለቱም scenario በጣም ማለት ለተገለጠ ለምንለውም የእግዚአብሔር ፈቃድ specific ሁኔታዎቻችንም ላይ የእሱን ፈቃድ መፈለጋችን በጣም ግድ ነው። እንደዛ ካልን ወደ ቅድሙ ጥያቄ ስንመለስ አሁን ቅድም እንዳልሽው እግዚአብሔርን በማወቅ ነው የእግዚአብሔርን ፈቃድ ልናውቅ የምንችለው። ግን እሱን እንዴት ነው ለምሳሌ በራሳችንም ሕይወት ምሳሌ ልናነሳ እንችላለን። ግን in concrete terms እንዴት ነው ግን እግዚአብሔርን ፈቃድ የምናውቀው ወደሚለው ልመልሳቸው። Really እንዴት ነው የምናውቀው? ምክንያቱም ብዙ ብዙ confusion የሚያጋጥመን ይመስለኛል አይደል? በቃ የሆነ ሁኔታ ላይ ምን ላድርግ፣ የትኛውን ልሂድ ስንል ብዙ ቀላል ያልሆኑ ውሳኔዎችም መወሰን ይኖርብናል እና በዛ ውስጥ ራሳችንን ስናገኘው ምንድን ናቸው tools available የሆኑልን ነገሮች?
I think ለእኔ ሳስብ ለእኔ መጽሐፍ ቅዱስ ጥሩ ቦታ ነው። Not just የተገለጠውን ቃሉን ለማወቅ ብቻ ሳይሆን ግን አሁን በሁለት አማራጮች መሀል ስሆን or ጥሩ አማራጮች እግዚአብሔር ያው ስናወራው ያነሳ ነው እግዚአብሔር ከራሱ ጋር አይጣላም፣ routinely ከራሱ ጋር አይጣላም። ስለዚህ እግዚአብሔር ከሚነግረኝ ነገር ውጪ እዚህ ጋር ለምሳሌ I don't know የማያምን ሰው ለማግባት ብነሳ የእግዚአብሔር ፈቃድ ነው ብሎ ለማለት ትንሽ ይከብደኛል። ምክንያቱም እግዚአብሔር clearly በቃ ከማያምን ሰው ጋር እንደዚህ አይነት ወዳጅነት አይሆንም ብሏል። ግን እዚህ ጋር አዎ እግዚአብሔር ግን እየነገረኝ ነው ልል አልችልም። ጥሩም relationship ቢሆን መልካም እንትን ቢሆን ማለት አልችልም። እና መጽሐፍ ቅዱስን ማወቅ ብቻ ሳይሆን ለብዙ ሰዎችም ችግር ሲሆን የማየው ምንድን ነው፣ መጽሐፍ ቅዱስ እውነት ነው ብሎ ማመን። ማለት መጽሐፍ ቅዱስን selectively ወይም እያማረጥን የሚሆነውን ለህይወታችን የመሰለንን ለህይወታችን አይ ይሄ ግን ከዛሬ አውድ ጋር አይሄድም ወይም ይሄ እኮ ለዛ ሰዎች ነበረ፣ ይሄ እኮ ለእንትን እያለን ትንሽ የምናወጣቸው ነገሮች አሉ። ሳይስማሙን ሲቀሩ ቆይ እስቲ ይችን ነገር ወደ ጎን ነገር ላድርግ። ግን እግዚአብሔር በቃ ሁለተኛ ጢሞቴዎስ 3 clear ነው። ስለ እግዚአብሔር ቃል ራሱ ይነግረናል። በቃ ይሄ ከጥግ እስከ ጥግ እውነት እንደሆነ፣ እግዚአብሔር ያወጣው፣ እግዚአብሔር የተናገረው ቃል እንደሆነ። ስለዚህ ያንን የእግዚአብሔርን ቃል ማወቅ አንድ ነገር ነው፣ ግን የእግዚአብሔርን ቃል ማመን እና በቃ የእግዚአብሔር ቃል ውሸት አይደለም። የእግዚአብሔር ቃል exception ወይም የምናወጣለት ነገር የለውም። በቃ ይሄ ከጥግ እስከ ጥግ እግዚአብሔር ለእኔ ህይወት፣ ለእኔ መታነጽ፣ ለእኔ ጥሩ በቃ righteous የጻድቅ ህይወት ለመኖር የሰጠኝ ቃሉ ነው ብሎ ማመን ለእኔ እግዚአብሔርን ፈቃድ ለማወቅና በተለይ አንዳንድ ከባድ የሚመስሉ ውሳኔዎችን ለመወሰን በምነሳበት ጊዜ የረዳኝ አመለካከት ነው ብዬ አስባለሁ።
ከዚህ በተጨማሪ እንዲሁም ስናስበው አሁን ለምሳሌ እኔ ከሀና ወይም ከዲጋ ባለኝ ጓደኝነት በማሳልፋቸው ጊዜዎች ከነሱ ጋር more time እያሳለፍኩኝ በመሄድ ቁጥር ምን ፈቃዳቸው እንደሆነ ምን ፈቃዳቸው እንዳልሆነ እያወቅኩኝ እሄዳለሁ አይደለ? አብሮ ከ relationship ጋር የሚመጣ ነገር እና ይሄም እንትን mistake በጣም በተደጋጋሚ ስለማየው ነው። በአንድ scenario ተገልጦ የሚጠፋ ነገር፣ በአንድ ጊዜ ታይቶ እና ተነግሮ የሚያልፍ ነገር ይመስላል የእግዚአብሔር ፍቃድ። አንዳንዴ በዛ አውድ ውስጥ ሰዎች ሲጠቀሙት አስተውዬ አውቃለሁ። እና አንዱ ነገር ያው የእግዚአብሔር ፍቃድ ቀጣይ ነው። Like ዛሬ ላይ የሚያበቃ ወይም ነገ ላይ የሚያበቃ አይደለም። እስካለን ድረስ የእግዚአብሔር ፍቃድ በእኛ ውስጥ የሚቀጥል ነው። እኛ ስናበቃም የእግዚአብሔር ሀሳብና ፍቃድ የሚቀጥል ነገር ነው እና እሱን ለማወቅ ልክ ከማንም ሰው ጋር የዛን ሰው ፈቃድ ለማወቅ ብዙ ጊዜ ማሳለፍ እንዳለብን በእግዚአብሔር መገኘት ውስጥ ብዙ ጊዜን ማሳለፍ አለብን። ካለዛ ፍቃዱን ብቻውን ተነጥሎ የምናውቀው ነገር አይደለም። ወይም አንድ ሰው ነግሮን ይሄ ነው የእግዚአብሔር ፈቃድ ተብሎ የሚያበቃ ነገር አይደለም። Constantly በምንኖርበት በዚህ ምድር ኑሮ ውስጥ የእግዚአብሔርን ፍቃድ የምንፈልግበት እንትኖች አጋጣሚዎችም ይኖራሉ። Generally ደግሞ እግዚአብሔር ፍቃድ ውስጥ መኖር የሚባለው ትልቁ umbrella አለና ቃሉን ማንበብ አንዱ ትልቅ ነገር ነው። በጣም አምናለሁ እኔም፣ ምክንያቱም ቅድም እንዳልሽው ለሁሉም ነገር መሰረት እሱ ነው። ያው ከእግዚአብሔር ጋር ብዙ ጊዜ ባጠፋን ቁጥር የእግዚአብሔርን ሀሳብ ለመለየትም እቅዱን ለመለየትም አይከብደንም። እና ግን ቅድም እንዳልነው ሁለት መልካም ነገሮች በህይወታችን መጥተው እነሱ ላይ ውሳኔ ለመውሰድ በሚከብደን ጊዜ ብዙ የምንሰማቸው ድምፆች አሉ። ከእግዚአብሔር እንደሆኑ እርግጠኛ ላንሆን እንደምንችለው አይደለ? ለምሳሌ መልካም የሚመስል፣ ለምሳሌ በስራ ብናስብ በጣም ጥሩ ደሞዝ ያለው እና ደግሞ ትንሽ ከዛ አነስ ያለ ደሞዝ ያለው ስራ ኖሮ ሰዎች እንደ ምክር ሊሰጡን የሚችሉት ይሄኛውን ስራ ውሰድ ነው አይደለ? Like መልካም ይመስላል እንደዛ እንደዛ። ግን በዚህ ውስጥ የእግዚአብሔርንም ድምፅ መለየት የሚባለው ነገርም ከእግዚአብሔር ፍቃድ ጋር አብሮ የሚሄድ ነገር ይመስለኛል። እና ያው የእግዚአብሔር ቃል የእግዚአብሔር ድምፅ ነው። አንደኛ የእግዚአብሔር ቃል ምን ይላል በዚህ ውስጥ፣ ሁለተኛ ደግሞ የእግዚአብሔር መንፈስም አብሮናል አይደለ? እግዚአብሔርን እንደምናምን ክርስቶስ እንደተቀበልን ሰዎች የእግዚአብሔር መንፈስ በፈለግነው ቁጥር ወደኛ የሚመጣ፣ ባማከርነው ቁጥር መንገድንና አቅጣጫን የሚያሳየን ነው። እና ዋናው point የሚመስለኝ in all of this መጨረሻ ላይ ያለውን ultimate የእግዚአብሔርን ፍቃድ ውጤት በእነዚህ ውስጥ ማግኘት ሳይሆን በምንሄድበት መንገድ እግዚአብሔርን ከማወቅና ከእግዚአብሔር ጋር ከመቀራረብ አንጻር የሚመጣውን ያንን relationship እና ያንን ሰላም፣ ያንን ፍቅር፣ ከእግዚአብሔር ጋር ያለውን ያንን ቅርበት ማግኘት ይመስለኛል። So እነሱን ነገሮች አብረን ማሰብ ጥሩ ይመስለኛል ስለ እግዚአብሔር ፍቃድ ስናስብ።
ስለዚህ ይሄ የእግዚአብሔርን ቃል ማንበብ ያው ቃሉ ነው ዋናው መመዘኛችን ብለናል። ጸሎት፣ ከእግዚአብሔር መንፈስ ጋር ያለን ህብረት፣ እንዲሁም ደግሞ ከሌሎች ክርስቲያኖች ጋር አይደል ብዙ ብዙ ምክር የምንፈልግባቸው ነገሮች አሉ። እና በዛ ጊዜ ያው ሰዎች የሚሉን ነገር ከእግዚአብሔር ቃል አኳያ መመዘናችን እንዳለ ሆኖ ግን የክርስቲያኖች ህብረት በጣም የሚያስፈልገንም ለእንደዚህ አይነት ነገሮች ነው። ግን አንድ maybe mislead የሚያደርግ ነገር አንዳንዴ ስለ እግዚአብሔር ፈቃድ ሲታሰብ ልባችን ሰላም የሚሰማበት አማራጭ ነው እንደዚህ እንደዚህ የሚሉ አንዳንድ ምክሮች አሉና ስሜቶቻችንን ግን እንደ የእግዚአብሔርን ፈቃድ ጥሩ indication አድርገን ልንወስዳቸው እንችላለን ወይ? እሱ ላይ ምን ሀሳብ አለ?
Necessarily የእግዚአብሔር ፍቃድ ሁሌ ያስደስታል፣ I mean ያስደስታል in a sense ይመቻል ላይሆን ይችላል አይደለ?
ይመቻል።
አንድን ነገር sacrifice አድርገን ሌላን ነገር እንድንወስድ እግዚአብሔር በዛ መንገድ እንድንሄድ ሊመራን ይችላል አይደል? ግን አንድ የማስበው ነገር እግዚአብሔር እንዳልነው በጣም መልካም እረኛ ነው አይደለ? እግዚአብሔር ታማኝ አምላክ ነው። እሱንም ያው የእግዚአብሔር ባህሪዎች contradict አያደርጉም። ስለዚህ እንደዚህ አይነት ጊዜዎች ውስጥ በምናልፍበት ጊዜ ይሄንን ምርጫ በመውሰዳችን የሚመጡ ትልቅ ማዕበሎች በህይወታችን ሊኖሩ ይችላሉ አደለ? Like እና እስከማይመስለን ድረስ፣ ይሄ ግን የእውነት የእግዚአብሔር ሀሳብና ፈቃድ ነው ብለን እስክንጠራጠር ድረስ የሚያደርጉን ነገሮች ይኖራሉ። ግን again አሁን መልሰን እኔ መልሼ የሚወስደኝ ሀሳብ ከእግዚአብሔር ጋር ያለን ግንኙነት ነው። So process ኡ ነው ማለት ወጣ ገባ ሁኔታ ውስጥም እያለፍን እግዚአብሔርን ይበልጥ እያወቅን ከሆነ፣ የእግዚአብሔርን ማንነት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ታላቅነት በዛ process ውስጥ አንድ እርምጃ እየጨመረልን ያለ ነገር ከሆነ የእግዚአብሔር ፍቃድ ነው ብዬ አምናለሁኝ። እና necessarily emotion ኣችን ላይ depend ላያደርግ ይችላል። Emotion ኣችን አንዳንዴ የሁኔታዎች ምላሽ ስለሚሆን ማለት ነው አይደለ? እና so ብቻቸውን በቂ indicator ናቸው ብዬ አላምንም። እንትኖቻችን ይሄ emotion ኦቻችን አይደለ? ግን ደግሞ የእግዚአብሔር ፈቃድ ማመልከቻም ሊሆኑልን ይችላሉ። ለምሳሌ በጣም ከባድ በሆነ ሁኔታ ውስጥ ሰላም ሲኖረን፣ በማይመስል ሁኔታ ውስጥ የእግዚአብሔርን ሰላምና comfort አግኝተን ወደፊት ስንራመድ I think ይሄ አንድ indication ሊሆን ይችላል ብዬ አምናለሁ። ብቻውን ባይሆንም እንደ እንትን ይጠቅማል ብዬ አምናለሁ።
እንደ I think ዋናው እንትን እንደ ዋና indicator ግን ልንወስዳቸው አንችልም ነው። አሁን የኢየሱስን ታሪክ እያሰብኩ ነበር አይደል? የእሱ መሰቀል፣ መሞት እና ከዛ መነሳት የእግዚአብሔር ፈቃድ መሆኑ በጣም ግልጽ ነው። እሱም ለኢየሱስ ራሱ ያው በጣም ግልጽ ነው። እንደዛም ሆኖ ግን ልክ የመጨረሻው moment ላይ የነበረው struggle በጣም በጣም በቃ በጣም extreme ነበር አይደል? ያንን እያወቀ ግን በቃ ደም እስከሚያለበው ድረስ ነው የተጨነቀው። እና በዛ moment እንዴ ይህን ያህል አስጨነቀኝ ብሎ ሌላኛውን አማራጭ ቢወስድ ኖሮ እንደው outside the realm of possibility፣ ግን እኛም ብንሆን ካስጨነቀኝ therefore የእግዚአብሔር ፈቃድ አይደለም የሚለው ላይ ግን በፍጹም መድረስ አንችልም። ምክንያቱም feeling ኦቻችን naturally የሁላችንም disposition comfort ን መፈለግ ነው። ስለዚህ ከ comfort ኣችን የሚያስወጣንን ነገር አይ ቢቀርብኝስ የማለት tendency ይኖረናል። ግን የእግዚአብሔር ፈቃድ ግን ከእሱ ጋር necessarily aligned አይደለም። ስለዚህ feeling ኦቻችን ላይ ተመርኩዘን አይ ይሄ ነው አይደለም ለማለት ስለሚያስቸግር፣ እንዳልሽው relationship ስለሆነ እግዚአብሔር more እያወቅነው በሄድን ቁጥር በምን መልኩ እንደሚናገረንም even ቋንቋውን የበለጠ እየተረዳነው እንመጣለን አይደል? ግን አንዳንዴ እንዴት ነው ስሜትሽ ከዚህ ጋር ጥሩ ነው ወይ ብለን ከሆነ ራሳችንም ሰዎችን የምንጠይቀው እግዚአብሔር ፈቃድ ወዳልሆኑ ነገሮች እንዳንገባ maybe careful መሆን አለብን።
And I think ብዙ ጊዜ ስለ እግዚአብሔር ፈቃድ ስናወራ፣ በተለይ ሴላም ላይ በጣም ስለ እግዚአብሔር ፈቃድ ሰዎች በጣም ብዙ discuss የምናደርገው topic ነው። እርስ በርሳችንም እንደ አማኞች በጣም ብዙ discuss የምናደርገው topic ነው። እና አንዳንዴ እንደዚህ በጣም በሰፊው ስናወራው እንትን እንዳይመስል በጣም እኔም እፈራለሁ፣ ለራሴ። ዳዊት መዝሙር 131 ሶስት ቁጥር ነው ያላት፣ ግን በዛም ሶስት ቁጥር ውስጥ የሚያወራው ስለዚህ ጉዳይ ነው። በቃ በእግዚአብሔር ላይ አረፍኩኝ ነው። በቃ በእግዚአብሔር ላይ ተስፋ አደርጋለሁኝ። ሁሌ ካለማወቅ ጋር በቃ የእግዚአብሔር ፈቃድ ምንድን ነው ብዬ ሁሌ በቃ መፋተግ የለብኝም ከዛ ጋር። In fact ከእግዚአብሔር ጋር መተዋወቁና ልምምዱ ትልቁ ያለው እረፍት ምንድን ነው? ባላውቅም I know ማን እንደሚያውቅ፣ I know ማን ይሄንን እንደያዘ። ስለዚህ actually እንደውም ባለማወቅም ብዙ እረፍት ሊገኝ ይችላል። ባለማወቅም ብዙ ሰላም አለ። ስለዚህ አንዳንዴ ስለ እግዚአብሔር ፈቃድ ስናወራ እንደ በቃ እግዚአብሔር definitely እንደሚያደርገው እና የተሰጠን የእግዚአብሔር ግዴታ እንደሆነ አድርገን ልናስበው እንችላለን። ግን actually አይደለም። ግን also ባለማወቅም it's okay ማለት ሰላም ነው። ባለማወቅም እግዚአብሔር ከእግዚአብሔርነቱ አይወርድም እኛ ስላላወቅነው የእግዚአብሔርን ፈቃድ።
ማለት እግዚአብሔር ስለኛ የሚያውቀውን ሁሉ ማወቅ የለብንም። እሱ ላይ I think መጽሐፍ ቅዱሳችን ላይ ብዙ አይነት ምሳሌዎች አሉ አይደል? ለምሳሌ ዳዊት ገና in his teen years እያለ ከሜዳ ተጠርቶ ንጉስ ትሆናለህ ተባለ። ወዴት አቅጣጫ እንደሚሄድ ያውቃል። ያው በመሀል አንድ 40 ዓመት ፈጅቷል፣ ግን still ያውቃል አይደል? ከዛ ሙሴን አስባለሁ። ሙሴ እኛ የምናውቀው ያው እስራኤልን ሄዶ rescue ካደረገ በኋላ ያለውን ታሪኩ ነው በአብዛኛው። ግን 70 ዓመቱ ላይ ነው እግዚአብሔር የተገለጠለት። ያን ሁሉ ዓመት የኖረው በቃ ከብቶች እየጠበቀ ነው። ስለ በግ ስለ በሬ ነው ሲያስብ የነበረው። እና እኛ ስላላወቅነው ብቻ እግዚአብሔር በእኛ ሕይወት መደረግ ያለበትን ነገር ሳያደርግ አያልፍም እና በእሱ reassured ሆነንም መኖር አለብን የሚለው በጣም ጥሩ ነጥብ ነው። በመጨረሻ maybe እግዚአብሔርን ፈቃድ ካወቅን በኋላ ያው መኖር ይጠበቅብናል አይደል? ስለዚህ እሱ መኖር ላይ ግን ምን አይነት cost አለው ወይም የሚያስከፍለን ዋጋ አለ ወይ? በሌላ በኩል ደግሞ reward ም እንዳለው እግዚአብሔር ቃል ይነግረናል እና ስለሱ ትንሽ እናውራ። የእግዚአብሔርን ፈቃድ አውቆ መኖር ወይም ደግሞ አለመኖር በሌላኛው መልኩ ምን አይነት cost አለው? Reward ኡስ ምንድን ነው? ለምን የእግዚአብሔርን ፈቃድ መኖር ያስፈልገናል?
ከ reward ኡ ልጀምር። የእግዚአብሔርን ፈቃድ መኖር የሚለው ነገር again መልሼ ቅድም ወደ አነሳነው ሀሳብ እመለሳለሁ። የእግዚአብሔርን ፈቃድ በመፈለግ ውስጥ ያለው ደስታ ከእግዚአብሔር ፍቃድ ብለን ከምንጠቀልለው ነገር በላይ ነው ብዬ አስባለሁኝ። እና በዛ process ውስጥ በእግዚአብሔር እረፍትን ማግኘት፣ በእግዚአብሔር ሰላምን ማግኘት፣ ከእግዚአብሔር ጋር ያለን ግንኙነት በቃ ማለት ይሄ የየቀን ተግባራችን ከእግዚአብሔር አንጻር ሲታይ ምንም እንዳልሆነ ገብቶን በዛ ሰላም ውስጥ መኖር ከምንም ነገር ይበልጣል ብዬ አስባለሁኝ። እና መጽሐፍ ቅዱሳችን ላይ አንደኛ ዮሐንስ ላይ ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል ይላል። እና እንትንን ይሰጠናል። የእግዚአብሔር ፈቃድ የሚለው ነገር ከዚህ ዓለም ያለፈ ነገር እንደሆነ፣ ዘላለማዊ እንደሆነ፣ ከኛ አልፎ የሚቀጥል ነገር እንደሆነ አውቀን በዛ መረዳት ውስጥ መኖር በጣም ትልቅ ነገር ነው ብዬ አስባለሁኝ። እና የየዕለት ህይወታችንንም በጣም ያሳምረዋል። ከዛ ባሻገር cost ኡን ስናወራ፣ የእግዚአብሔርን ፈቃድ አውቆ አለመኖርን ስናወራ ዛሬ ላይም ዋጋ ያስከፍለናል። ማለት በእያንዳንዷ የእግዚአብሔርን ፈቃድ ባለመፈጸም ለምንሄድበት መንገድ እናየዋለን effect ኡን በህይወታችን ላይ። እያንዳንዷን ከእግዚአብሔር ፈቃድ ውጭ ሆኖ መኖር የሚባለው የሚያመጣውን መቅበዝበዝ፣ ተስፋ ማጣት፣ ሀሴትን ማጣትን ዛሬም እናየዋለን። ከዛሬም ያለፈ implication ይኖረዋል። እና ደግሞ ቅድም እንዳልነው ultimately የእግዚአብሔር ፈቃድ በህይወታችን ውስጥ እግዚአብሔርን ማወቅ ለሌሎች ደግሞ የእግዚአብሔርን ፈቃድ ማሳወቅ ነው አደለ? ይሄ ነው በምድር የተጠራንበት ዓላማ። እና እሱንም ይሄ የ mission ህይወታችንንም ያደናቅፈዋል ብዬ አስባለሁኝ ከእግዚአብሔር ፈቃድና ሀሳብ ውጭ ስንሆን። እና ውስጣችን ባለው አለመረጋጋት፣ ሀዘን፣ despair ይሄ በጣም በቃ መቅበዝበዝን ያመጣል የእግዚአብሔርን ፈቃድ አውቀን አለመፈጸም። ከዛ ከኛም ያለፈ implication ይኖራል። እግዚአብሔር በፈቃዱ ውስጥ መጨረሻ ሀሳቡ መንግስቱን ማስፋት ነው። የእግዚአብሔር ሀሳብና ፈቃድ በእኛ ሲፈጸም የሚኖረው effect እሱ ነው እና እሱን አለማድረጋችን የእግዚአብሔር መንግስትም ላይ ስራ ላይም ትልቅ የበለጠ implication ይኖረዋል ብዬ አስባለሁኝ።
I think ከ cost ጋር ተያይዞ ወይም ምን ዋጋ ያስከፍላል እግዚአብሔርን ፈቃድ አለመከተል የሚለውን ሀሳብ ሳስብ አዳምና ሔዋን የመጀመሪያ example ኦች ናቸው ብዬ አስባለሁኝ። እና ያው አዳምና ሔዋን የእግዚአብሔርን ፈቃድ አውቀዋል፣ ግን አይደለ even በእኛም ህይወት እንደዚህ በቃ ጎን ለጎን እያደረግን ብናስበው ለሔዋን በዛ ቦታ ላይ just አንድ ፍሬ የመብላትና ያለመብላት ጥያቄ ነው ለእሷ probably አይደለ። ለእኛም ብዙ ጊዜ እግዚአብሔር በቃ ይሄን አድርጉ ወይም አታድርጉ ሲል የአንድ ነገር ጥያቄ ሊመስል ይችላል። ግን በቃ in fact ያለው ተጽዕኖ ያለው ውጤት በቃ ይኸው እስከ ዛሬ ትውልድ ድረስ ያኔ በቃ የተደረገ ነገር እስከ ዛሬ ድረስ ሲወርድ ሲዋርድ እየመጣ ሰው ልጅን ሁሉ affect ሲያደርግ እናያለን። እና I think ያለው cost is ከኛም አልፎ በቃ ሌሎችንም mislead የማድረግ፣ ሌሎችንም የመበረዝ፣ ሌሎችንም የመንፈሳዊ ህይወት የማደናቀፍ፣ የማሰናከል፣ እኛ እግዚአብሔርን ማክበራችን፣ እግዚአብሔር የሰጠንን አቅጣጫ ማክበርና አለማክበራችን በእኛ ብቻ ተወስኖ አይቀርም። በቃ ማድረግም አለማድረጋችንም ሌሎች ላይ effect አለው። በተለይ እግዚአብሔር እንደዚህ የህብረት ፍጡር አድርጎ ስለፈጠረን በቃ የምናደርገው የማናደርገውም ነገር ሰዎች ላይ ያለው ተጽዕኖ አለ። ሌላም ስለ ዋጋው ሳስብ እግዚአብሔር የምናደርገውን ነገር አሁን ለምሳሌ የእግዚአብሔርን ፈቃድ አለመከተል በቃ አውቀን ተረድተን ይቅር በለኝ እንኳን ብለን እግዚአብሔርን በቸርነቱ ይቅር ስለሚል ይቅር እንኳን ቢለን ከምናደርገው ነገር ጋር ከሚከተለው ውጤት ጋር አብረን መኖር አለብን። በቃ ከኃጢአታችን ወይም ካለን ከእግዚአብሔር ጋር በዛ ጋር ባለን አለመታዘዝ right በሚፈጠረው ነገር በሚፈጠረው ሁኔታ still ያንን ይዘን እንኖራለን፣ ያንን ይዘን እንቀጥላለን። እግዚአብሔር ጸጋውን ይሰጠናል እንጂ እንቀጥላለን። ግን ያም ነው ላይ ያለው cost ከምንፈጥረው ነገር ጋር ከምናመጣው ውጤት ጋር አብረን ኑሮን እንቀጥላለን። ያ እግዚአብሔር like undo button የለውም። ለእኛ ህይወት በቃ ይሆናል፣ ያደረግነው ነገር ሆኖ ይቀጥላል።
ስለዚህ እግዚአብሔርን ፈቃድ አለመፈጸምን እንዲሁ በቀላሉ የምናልፈው ነገር የለም። ማለት የ preference ጥያቄ አይደለም፣ ቀይ ይሁንልኝ ሰማያዊ አይነት ሳይሆን ግን በተለይ ህይወታችንን አንዴ ለክርስቶስ commit አድርገናል ካልን በኋላ እሱን አለመፈጸም አንደኛ ልክ እንዳልሽው ወደ ክርስቶስ የመጣንበትን ይሄ እርካታን፣ ደስታን ማግኘታችንን የሚያጓድልብን ነገር ይሆናል ማለት ነው። ሙሉ ለሙሉ ህይወታችን እስካልሰጠነው ድረስ ከእግዚአብሔር የምናስቀረው ነገር አለ። የራሴን ፈቃድ exercise ማድረግበት ነገር እስካለ ድረስ ከዛ ሙሉ ከሆነ የእግዚአብሔር በረከት እጎላለሁ ማለት ነው። ስለዚህ እሱ በጣም ትልቅ ነው። እንዲህ ደግሞ ያልሽው በእኛ generation በእኛ ላይ ብቻ የተወሰነ አይደለም። ማለት generations እንትን ሲሉ እናያለን አይደል? ለምሳሌ አንድ አባት ባጠፋው ጥፋት ልጆቹም ከዛው ከእግዚአብሔር መስመር ወጥተው ሲሄዱ እንደዚህ እንደዚህ አይነት ነገሮች እናያለን እና consequence ኡ በጣም ሰፊ ነው። በሌላ መልኩ ግን የእግዚአብሔርን ፈቃድ መፈጸምም ራሱ cost አለው። እሱንም ያው ማሰብ አለብን አይደል? ማቴዎስ 10 ላይ ኢየሱስ ደቀ መዝሙር ከመምህሩ አይበልጥም እና ልክ እኔን እንደ persecute እንዳደረጉኝ እናንተንም ያገሏችኋል፣ ስለ ስሜ ሰዎች ሁሉ ይጠሏችኋል ይላል እና እሱ ቀላል ነገር አይደለም መቼስ አይደል? ከሰዎች ተገለን ምን ብለን መኖር ግን የእውነት cost አለው ማለት አንዳንዴ የእግዚአብሔርን ፈቃድ ስንፈጽም ከሱ የተሻለ በረከት deserve የምናደርግ ይመስለናል አይደል? በቃ ይሄንን እርምጃ ወሰድኩ፣ ስለዚህ ጌታ ሁሉን ነገር መልካም አድርግ አይነት እና እሱ entitled የሚሆነው ነገር አይደለም፣ promise ም የተደረገልን ነገር ጭራሽ አይደለም። ምክንያቱም እንዲያውም በቃ በዓለም ሳላችሁ መከራ አለባችሁ ምናምን የሚለው የሚመጣው is exactly when we try to የእግዚአብሔርን ፈቃድ ለመፈጸም እንጂ ልክ እንደሌላው ከኖርን ችግር የለም። ግን እንደዚህ እንኑር ስንል ግን cost አለው። ስለዚህ cost ካለው ታዲያ ምን እዚህ ውስጥ አስገባን ስንል ደግሞ reward ኡ እናያለን አይደል? አሁን ዕብራውያን ላይ አሁን እዚህ ከምታስቡት በጣም የተሻለ reward አላችሁ። በዚህ ህይወት ላይ return ኡ ሊሰጠንም ላይሰጠንም ይችላል። አንዳንድ ጊዜ እግዚአብሔር በዚህ ምድር ላይ ለእሱ ታማኝ ሆነው የኖሩትን ሲባርክ እናያለን። ግን ሁልጊዜ አይደለም። በቃ እሱን ማስታወስ አለብን። አንዳንድ ጊዜ አሁን የደቀ መዛሙርቱን ለምሳሌ ኑሮና አሟሟታቸውን ስናስብ ለምን ብለው የሚያስብል ነው አይደል? በጣም ተቸግረው ተሰቃይተው ነው የተገደሉት። ግን reward ኣቸው ሁሌም ለእነሱ አሁን ጳውሎስም ይላል አይደል፣ እዚህ ያለኝን መከራ ከማገኘው ነገር ጋር ሳነጻጽረው ምንም በቃ ከምንም አልቆጥረውም እና በዛ ታላቅ reward አለን የሚለው እሱ በቃ የእግዚአብሔርን ፈቃድ እየፈጸመ እንድንሄድ አንድ ትልቅ አቅም ይሆነናል ማለት ነው። ስለዚህ ዛሬ እንደተነጋገርነው የእግዚአብሔርን ፈቃድ ማወቅና እሱን መኖር ለአንድ ክርስቲያን ግዴታ የሆነ ነገር ነው። በሁሉ ነገራችን በተገለጠው በምንለው የእግዚአብሔር ፈቃድ፣ በ specific ሁኔታዎቻችንም ምን ላድርግ የሚለውን ነገር ሁላችንም የምንፈልገው ነገር ነው። ይሄን ደግሞ ለመፈለግ እግዚአብሔር የሰጠን tool ኦች አሉ፣ አብረውን ያሉ ክርስቲያኖች፣ የእሱን ቃል ማንበብ፣ እሱን ማወቅ። ስለዚህ በዚህ ሂደት በጣም መበርታት አለብን። ምክንያቱም የእግዚአብሔርን ቃል እና የእሱን ፈቃድ ማወቅ ደግሞ ትልቅ reward ም ያለው ነው። ምንም እንኳን ለጊዜው cost ወይም ዋጋ የሚያስከፍለን ቢመስልም ግን ደግሞ እግዚአብሔር እሱን ለሚከተሉት፣ እሱን በታማኝነት ለሚታዘዙት ያዘጋጀው ትልቅ reward አለ። ስለዚህ ይህን እያስታወስን በሁሉ ነገር የእግዚአብሔርን ፈቃድ እንፈልግ። እግዚአብሔር ይባርካችሁ።